እንደምን አላችሁ ወገኖቼ፣ እንደምን ሰነበታችሁ በያላችሁበት። የሰሞኑ የኢትዮጵያ ውስጥ ያለው ወከባ ኢትዮጵያ ውስጥ ብቻ ሳይሆን በመላው በስደት ዓለም ያለው ኢትዮጵያዊ ጭምር ማለት ነው። የአባይ ግድብ ባለቤትነትን ወይም ለግድቡ ትሩፋት ሰራን የሚሉ የሚያቅራሩ ብዙ ሰዎችን ስንሰማ ቆይተናል። ሆኖም ግን በተለይ በተቃውሞ ሚዲያ ውስጥ እንሰራለን የሚሉ እንደ ሀብታሙ አያሌው ከነገሳንግሳቸው፣ እነ መሳይ መኮንን including ኢትዮ ፎረም ዘገባቸውን ሳዳምጥ ይማርህና ይውጋህ፣ ይውጋህና ይማርህ ነው። በጣም ነው የሚያሳዝነው። የፖለቲካ advantage ለመውሰድ ብዙ አይነት ያዘጋገብ ሁኔታ አለ። ከሁሉ በጣም የገረመኝ አብይ አህመድን ኮንነው መለስ ዜናዊን የሚያወድስ፣ መለስ ዜናዊ የተናገራቸው የተቆራረጡ የቪዲዮ ማስረጃዎችን እያቀረቡ ያሰራው ግድቡን ያሰራው መለስ ዜናዊ ነው፣ እንደዚህ ብሎ ነበር። ብዙ ነገር አለ። መለስ ዜናዊንም ከሰማችሁት ቀደም ሲል የነበሩ አጼዎችን ሲኮንን ሁሉ አለ በንግግሩ ላይ። ወገኖች፣ ለውጥ የምንፈልግ ከሆነ የመጀመሪያውን የወንበዴ ቡድን ከነ ግሳንግሱ ገንድሶ መጣል ብቻ አይደለም፣ ማውገዝም ይገባል። አብይን ኮንኖ መለስ ዜናዊን ማወደስ ማለት ወያኔነት ነው። እነዚህ ሰዎች ቀደም ሲልም በእነሱ የፖለቲካ አጀንዳ ስር የነበሩ፣ በኋላ ደግሞ ከነሱ በተለያየ መልክ ተጣልተው ምን ይሁን አናውቅም፣ ብቻ ወያኔዎች የነበሩ ናቸው። ሀብታሙ አያሌው ብትወስዱ ከራሱም አንደበት ሰምተናል፣ ወያኔ ነበር። መሳይ መኮንንም እንግዲህ ሀገር ውስጥ በምን እንደተጠመቀ ባላውቅም ያው በእነሱ ስር እንደኖረና በእነሱ ሚዲያ ሐዋሳ ውስጥ ይሰራ እንደነበር ታሪኩን ሰምቻለሁ። እነዚህ ኢትዮ ፎረም በእርግጠኝነት ወያኔዎች የነበሩ ናቸው። አዘጋገባቸው the same shit እንዴት እንደሚያስጠሉ። የኢትዮጵያ ሰፊ ሕዝብ ስር ነቀል ለውጥ ሲፈልግ አንዱን ወያኔ አወድሶ አንዱን መኮንን ልክ አይደለም። ውጉዝ ከመ አርዮስ ከተባለ አብይ አህመድም መለስ ዜናዊም የአንድ ሳንቲም ገጽታዎች ናቸው። መለስ ዜናዊ ተናገረ የተባለውና እያያያዙ ያቀረቧቸው አጀንዳዎች ወይም ርዕሰ ጉዳዮች የግድቡ ውጤት ባለቤት መለስ ዜናዊ ነው፣ አንተ አይደለህም እያሉት ነው። ወገኖች፣ እኔ በሰፊው የኢትዮጵያ ሕዝብ ነው የማምነው። ሰፊው የኢትዮጵያ ሕዝብ ስላችሁ ይሄ የወያኔ ጅራቶችን አይጨምርም። ኢትዮጵያውያንን ነው የምላችሁ። ይሄ በብድር የመጣውን ገንዘብ በምናምን በምናምን በተለያየ እሱ እርሱት። ለዚህ ግድብ ከነበራት 100 ብር 50 ብር ያዋጣች እናት ወይም አባት ወይም ልጆች ወይም ወጣቶች የዚህ የግድቡ ባለቤቶች ናቸው። ሰፊው የኢትዮጵያ ሕዝብ ማለት ነው። የፖለቲካ advantage በመውሰድ ለፕሮፓጋንዳ፣ ለቀጣይ ምርጫ ቅስቀሳ እንዲህ መቀባጠር ምን የሚሉት ነገር ነው? ብዙ መሀይም እያየሁ ነው። በተለያየ በዚህ በ social media እየታየ ነው ያለው። የግድቡ ባለቤት ሰፊው የኢትዮጵያ ሕዝብ ነው። በዚህ እንስማማ ወገኖች። ለፖለቲካ advantage የሚሯሯጡ፣ ለውጥ እንፈልጋለን ብለን ለውጡን ለመቀልበስና አቅጣጫቸው ምን እንደሆነ የማይታወቁ እነዚህ እንደነ ሀብታሙ አያሌው አይነት ምላስ ስላላቸው ብቻ የፖለቲካ አቋማቸው ዝም ብሎ ጨረባ መሆኑ ለራሳቸው ባይታወቃቸው ጨረባ በቃ። ወገኖች፣ የቀይ ባህር ጉዳይ መነሳቱ እና አብይ አህመድ አሳኩት አላሳኩት ይሄ ጉዳይ በዓለም አቀፍ ደረጃ መነሳቱ እኔ በጣም በጣም የተደሰትኩበት ጉዳይ ነው። እና አብይ አህመድ ለፖለቲካ advantage እንደሚጠቀሙበት አውቃለሁ። ግን ይልቃል ጌትነት ሲናገር ከመሳይ ጋር ፈልጋችሁ አዳምጡ። እኔ በጣም ነው የሚገርመው። የኤርትራ ሉዓላዊነት ተነካ ነው የሚለው እንዴ! ይልቃል ጌትነት የተማርክበት የ academics እንትንህ ወይም ሙያ just engineering ነው። I don't know ምን አይነት engineering እንደተማርክ፣ ግን በኢትዮጵያ ታሪክ ላይ ምንም አይነት የኢትዮጵያን ሉዓላዊነት ምን እንደሆነ የምታውቅ አይመስለኝም። የኢትዮጵያን ታሪክም ጠንቅቀህ የተማርክም አይመስለኝም። ለምን ቢባል ኤርትራ ራሷ ሙሉ በሙሉ የኢትዮጵያ አካል ብትሆንም የኤርትራ መገንጠል ያስከተለው ነገር ቢኖርም የአሰብን ጉዳይ ስናነሳ የአድዋ ጦርነት አንዱ ምስክር ነው። ኢትዮጵያ አሳልፋ አልሰጠችም ለጣሊያን፣ አምናም አታውቅም። እና ወደብ ለማግኘት የሚሉ ግለሰቦች አሉ። ይሄ ሁሉ የማያውቁ ሰዎች አሉ። ኢትዮጵያ ድንበሯን እኮ ለ League of Nation አሳውቃለች። At the same time በ United Nation ስለተፈረሙት ቻርተሮች የምታውቁት ጉዳይ የለም። ሁላችሁም እዚህ ላይ አሁን ስማችሁን የጠቀስኩት ምክንያቱም ሀገሮች የካፒታሊዝም ውጤት ወይም የቅኝ ግዛት ውጤቶች ናቸው። ካርታው ወይም ቻርተሩ የተመሰረተው በ United Nation ቅኝ ገዦች ባሰመሩት ነው። ያ ኢትዮጵያን አይመለከትም፣ አይመለከትም። ኢትዮጵያ እኮ እስከ አስመራ ድረስ claim ማድረግ ትችላለች። እንግዲህ በታሪክ ሄዳችሁ ነው። ሆኖም ግን እንደ አውሮፓ አቆጣጠር በ1961 የተደረገው ሪፈረንደም በ United Nation ወክሎ ሁኔታውን ያጠኑ document ኦቹ በሙሉ በ United Nation ውስጥ አሉ። ግን ይሄን ጉዳይ አንስቶ መንግስትን ወክሎ መነጋገር የሚችል ምሁር በአሁን ባለው መንግስት አለ ወይ? የለም። የኢትዮጵያ መንግስት የሚባል ነገር ከ1983 ዓመተ ምህረት ጀምሮ እንዲሁ እንደናፈቀን ያለው የለንም። ህዝባዊ መንግስት የለንም። እና እኔ እንደ ኮንን ብትሉኝ በመጀመሪያ ደረጃ ብኮንነው ያው መንግስቱ ኃይለማርያምን ነው። የሚያዘውን የጦር ኃይሎች ጥሎ ጠፋ። የሚያስረሽነው ነው እኮ፣ መጥፋቱንም ራሱ ተናግሯል። ጎበዝ፣ ጥሎ ጠፋ። በቃ ስናወድ ሚስጥሩን ሳናውቅ እግዚአብሔር አናዘዘው። ይታገሱ ጌትነት፣ እግዚአብሔር አምላክ እንደው ያሳድግህ፣ አድገሃል። የቀድሞ ጦር ኃይሎች ልጅ ነህ። ይህንን መረጃ ስላቀረብክልን በጣም ደስ ይላል። በቴፕ የተቀዳውን ብታሰማን በጣም ደስ ይለናል። እንደው ራሴን ወክዬ በጣም ደስ ይለኛል ልበል። የምትደሰቱ ባትደሰቱ፣ አሁንም ግራ የገባችሁ ልትኖሩ ትችላላችሁ። መጽሐፉን ገዝታችሁ አንብቡ እና ወገኖቼ ይህንን የ political advantage ለቀጣይ ምርጫ ራሳችሁን የሚያዘጋጁት ኦህዴድ ወያኔዎች እንግዲህ ብዙ በአንድ በኩል ግን ግራ እንዳይገባችሁ ወገኖች፣ እኔ አብይንም ወያኔ ነው የምለው፣ እሱ የሚመራው የዘር ድርጅትም ወያኔ ነው የሚባለው። በዚህ ምንም መቃወም አያስፈልግም። ምክንያቱም የወያኔ evolution ነው። ከተጋድሎ ሓርነት ህዝባዊ ትግራይ ጀምሮ እስካሁን ድረስ ያለው ህወሀት የመሰረተው ወይም ወያኔዎች የመሰረቱት አጀንዳ በኢትዮጵያ ውስጥ ሀገር እያጠፋ እንዳለ ታውቃላችሁ። የህወሀትና የኦህዴድ የእርስ በርስ ግጭት የራሳቸው ጉዳይ ነው፣ የስልጣን ነው። ስለዚህ ይህንን አሁን advantage ለመውሰድ ብዙ ነገር ይላሉ። የቀይ ባህር ጉዳይ ስለተነሳ እነ ሀብታሙ አያሌው እነ ሌሎችም ተናድደዋል። ለእኔ ግን በጣም ነው ደስ ያለኝ። ለምን ርዕሰ ጉዳዩ ቢነሳም እነዚህ የሚያሳኩት አይመስለኝም። ግን እውነታውን ሰው እንዲረዳውና እንዲገነዘበው ምንድን ነው ይሄ ነገር ብሎ እንዲያጤን መንገድ ከፍቷል። የኤርትራ ሉዓላዊነት ምናምን ይላል። ይሄ ይልቃል የምን ሉዓላዊነት ነው? ሲገነጠሉ አሰብ ራስ ገዝን ይዘው የመሄድ መብት የላቸውም። ኢትዮጵያን እንደ ቅኝ ግዛት ነው የሚያዩት እነሱ።
እንደ ቅኝ ግዛት ካዩት ደግሞ that is our advantage። እነሱን colony ካደረግን ድንበራችን እዚህ ድረስ ነው ማለት መብት የ United Nation Charter ይፈቅዳል ማለት ነው። That's why ደርግን የማመሰግነው አፄ ኃይለ ሥላሴ አውሳ አውራጃ የሚሉትን፣ አውሳ አውራጃ ማለት አሰብ ራስ ገዝ የሚባለው፣ እንግዲህ ካርታ ማንበብ ወይም ካርታ ማየት የምትችሉ ከሆነ ጅቡቲ ጠረፍ ላይ ራሄታ የሚባል ቦታ አለ። ብዙ ጊዜ እኛ ራስ ካዛር፣ ራስ ዱሜራ ነው የምንለው። ራስ ዱሜራ ደሴት ነው፣ ግን በመሬቱ ድንበር ላይ ራሄታ የሚባል ቦታ አለ። ከጅቡቲ ጋር እንደው ቀውስ ተደርጎ ነበረ። በኋላ ያው ደርግ መንግስት እንደውም የባህር ኃይል መኮንናት ናቸው ሄደው በሄሊኮፕተር ድንበራችን እዚህ ድረስ ነው ብለው ማስጠንቀቂያ ለጅቡቲ የሰጡት ራሄታ የሚባለው። ሻዕቢያና ጅቡቲም ተዋግተውበታል 1985 86። እና ከራይታ ጀምራችሁ እስከ አረፋይኔ ድረስ አሰብ ራስ ገዝ ነው የሚባለው። አረፋይኔ ማለት እንግዲህ ካርታ ፈልጉና እዩት። አንድ የባህር ወሽመጥ አለን። የድሮ አዱሊስ ወደብ ተብሎ የሚጠራ ቦታ፣ ስለ አዱሊስ ወደብ ታሪክ አለ። የተፈጥሮ ወደብ ማለት እንደዚህ እንደ normal ወደብ የመርከብ ማሸጊያ ምናምን የለውም። ግን እኔ ብዙ ጊዜ እዛ patrol ስለምናደርግ በደንብ የማውቀው ቦታ ነው። በ nautical map ላይ ወይም በ navigation map ላይ ዙላ Bay ነው የሚባለው የባህር ወሽመጥ ስለሆነ። ዘይላ ወደብ የሚባል እዛ ላይ ዙላ Bay ይላል በእንግሊዝኛ ስለሆነ የ navigation chart ኡ ላይ። እዛ ድረስ አሰብ ራስ ገዝ ነው። ኤርትራ የምትባል ሀገር ከተፈጠረች ቀሪነቱ የኢትዮጵያ ነው። ይህንን ማሳመን የሚችሉ እንደው አሁን በሕይወት ባይኖሩ ቢኖሩ ኖሮ አሪፍ ነበር። አምባሳደር ካሳ ከበደ፣ ፕሮፌሰር መስፍን ወልደ ማርያም፣ እንግዲህ ተመልከቱ፣ ወንበዴዎች በትዕቢት የጣሏቸው ሰዎች ናቸው። አሁን ማን እንዳለም አላውቅም። እንጃ በእነሱ ዕድሜ ክልል ሆኖ ይሄን ታሪክ የሚያውቅ፣ በ United Nation ማሳመን የሚችል እንጂ አሁን ትናንት ካያችሁት እንደ በረኛ ዝም ብሎ የሆነ information ሲሰማ ተወርውሮ ይሄዳል። ይሄን ነገር ባለፈው አይታችኋል። የሶማሊላንድ ያኔ ነው የሀገር ሉዓላዊነት ነካ የሚባለው። ሶማሊላንድ አሁን ወደብ አገኘም ብሎ የተሰራው ፕሮፓጋንዳ ላይ የመጀመሪያ የተቃውሞ እኔ ብቻ ይመስለኛል የተናገርኩት። እነሱ ለእውቅና ነው እንጂ ከኢትዮጵያ ጋር ተስማምቶ የሚኖሩ አይደሉም ሶማሌዎች የራሳቸው። ይሄንን ተመልከቱ። በቅርቡ ሰምታችሁ ይሆናል። ትናንትና አንድ ቪዲዮ ሰርቼ ነበር። እዛ ላይ የሶማሌ ፕሬዚደንት የነበረው በፊቱ እኛ ዓለም እንዲሰማልን ፈልገን ነው እንጂ ከኢትዮጵያ ጋር መቆራኘት ፈልገን አይደለም ብሎ እየሳቀን የተናገረው። ነገር ግን mission ኣችን ሰርቶልናል፣ ሶማሊላንድን አሁን ዓለም ሁሉ አውቆልናል ብሎ ተናግሯል። አብይ አህመድ ያኔ ሲና እኔ በቃ ይህ ሰውዬ እንዴት እንደ መሪ ያየዋል ሰዎች። ክልፍልፍ ነው፣ ክልፍልፍ ነው፣ ከላባ ነው። ለመሪነት የሚሆኑ ሰዎች ወገኖች ምራቅ ይዋጡ፣ general knowledge ያላቸው፣ የሀገሪቱን ሉዓላዊነት የሚያውቁና ከዘረኝነት መንፈስ የጸዱ ሰዎች መሆን አለባቸው። ለዛም ነው ህዝባዊ መንግስት ህዝባዊ መንግስት እያለን የምንጮኸው። አንዱ የአብይ ገረድ ምን አለኝ፣ ይሄ ህዝባዊ መንግስት የሚባለው ድሮም ኢህአፓ ሲል ነበር አለ። እንደ ከሌም ሲሉ ነበር፣ እሱ ነው ሀገር ያጠፉ አይለኝም። ይኸውላችሁ እንግዲህ ምድራችን እንዲህ አይነቶቹንም አብቅላ ደም ከማፍላት ሌላ ምንም ስራ የሌላቸው ለመጣው መንግስት ለመጣው ነገር ሁሉ የሚያሸረግዱ አሉ። በደርግ ጊዜ እኛ ወታደሮችን ሀገር ስንጠብቅ የደርግ መንግስትን አመራር ኢሰፓን አንደግፍም ነበር፣ እኛ አምባገነን ስለነበር። በኢትዮጵያዊነታችን ግን ሀገር እንጠብቅ ነበር። እንደውም እኛ የኢሰፓ አባል የነበሩት ወታደሮች ብዙ advantage አላቸው። አብዮታዊ ሹመት ምናምን የተለያዩ ነገሮች።
ያለ እውቀት ዝም ብሎ ሹመት የተሰጣቸው በምድር ጦሩም በአየር ኃይሉም በባህር ኃይሉም። እኛ ግን በፍጹም ውስጣችን ያለው the only አገር ፍቅር ስሜት እና ወገኖች፣ እነዚህ ሚዲያዎች ይውጋህና ይማርህ፣ ይማርህና ይውጋህ የምለው በማስረጃ ነው። አብይ አህመድን ኮንኖ መለስ ዜናዊን ማወደስ ምን ማለት? መለስ ዜናዊም እኮ ለ political advantage ነው የተጠቀመበት። ይሄ ግድቡን በተመለከተ ለኢትዮጵያ ሰፊ ሕዝብ አስቦ ነው። አማራ የሚባለው ብሔረሰብ አመፅ የጀመረበት ሰዓት ነው። በኢህአዴግ በሚባለው ውስጥ ውጥንቅጥ የሆነ እርስ በርስ ግጭት ነበራቸው internally። ከዛ ኋላ ያው ግድብ፣ የአባይ ግድብ የሚለው ርዕሰ ጉዳይ መለስ ዜናዊ በአማራው ማህበረሰብ በቃ አቀዘቀዘው እንጂ የሀገር ፍቅር ስሜት ኖሮት እዛ ግድብ ላይ ግብጾችን እያወገዘ የተናገረበት፣ ሰውየው ትልቁን ነገር እኮ ነው ለሻዕቢያዎች ጥሎ ሄደው። ከወደብና ከአባይ ግድብ የቱ ይበልጣል ብትሉኝ ዋናው ወደቡ ነው። ወገኖች፣ ይሄ ይሄ ብዬ ለማስረዳት ወደኋላ አልሄድም። እኔ ብዙ ቪዲዮ ሰርቻለሁ። ከእኔ የተሻሉ፣ ከኛ የተሻሉ ደግሞ አዋቂዎች ብዙ ብዙ ተናግረዋል። እንደነ ያዕቆብ ኃይለማርያም፣ ዶክተር ያዕቆብ ኃይለማርያም ተናግረዋል። እንጂ ይሄ ግድብ ብዙ ጣጣ ያመጣኛ ከተቃወሙት ውስጥ ነበርኩ። እንደውም እኔ ያኔ መለስ ዜናዊ ለ political advantage ይጠቀምበት ስለነበር ይሄ ነገር መለስ ዜናዊ በዙፋኑ ላይ ወይም በቤተ መንግስት ወይም በመሪነት ተፈናጦ ለመቀመጥ ያደረገው ሽር ጉድ የአማራውን ህብረተሰብ ዝም ለማድረግ እንጂ የኢትዮጵያ የሀገር ፍቅር ስሜት የለውም በሚል ስንቃወመ ነበር እኛ። አሁን ይሄ ግድብ ተጠናቆ ሲሰራ ሁሉም ተንጫጫ። እኔ ግን አሁንም የምናገረው ትንሿን ገንዘብ ያዋጣው ነው ባለቤቱ ካለው። እንግዲህ በመጽሐፍ ቅዱስም አንዷ ያላትን ፍራንክ ስለሰጠች ክርስቶስ ያላትን ሁሉ ሰጠች ብሎ ያደነቃት ስለ አንዲት ሴት መጽሐፍ ቅዱስ ላይ ተጽፏል። አሁንም ሰፊው የኢትዮጵያ ሕዝብ ድሃ ነው። ካለው ነገር ላይ ቦንድ እየገዛ ያዋጣ፣ አንዳንዱ ፈርቶ፣ አንዳንዱ በፍላጎቱ ብዙ ነገር ነበር። ምክንያቱም የአባይ ግድብ ከ political advantage ነው ህወሀቶችም እና አብይ አህመድም እየተመጻደቁበት የ advantage ሩጫ ላይ ያሉት ፕሮፓጋንዳዎች ይመሰክራሉ። ባለቤቱም የሰራውም ሰፊው የኢትዮጵያ ሕዝብ በሚለው እንስማማ። አብይን፣ ኢንጂነር ስመኝን ሰው እየመረጡ እንትን የሚሉት የሚያወድሱት ነገር አለ። ግን ከበስተጀርባው ትክክለኛውን ይሄንን ግድብ የሰሩት፣ አዎ ገንዘብ ቢከፈላቸውም ለዚህ ያበቁት ጣሊያኖቹ ናቸው። ሲኞር ሳሊኒ እና አራቱ በየሙያው በ electrical፣ በግንብ፣ በምናምን በተለያየ የሰሩ ኢንጂነሮች አሉ። ኢንጂነር ስመኘው ደግሞ ወያኔ አባል ነው፣ ኢህአዴግ አባል ነው። ምንድን ነው የምትቀባጥሩት? ማንኛውም የወያኔ አባል ኢትዮጵያን ያፈራረሰ በ political አጀንዳ በአንዳንድ ጉዳዮች ላይ የሚሯሯጡ ግለሰቦች ናቸው። ኢንጂነር ስመኘው ኢህአዴግ አባል ነው። Plus በግድቡ ላይ ያለው የእሱ የስራ ድርሻ ምን ነበር? እኔ ከዛው information አለኝ። He was line manager፣ የሰው ኃይል ክፍል ወይም ሰራተኞችን የማሰማራት እንጂ ዲዛይነሮቹ ሲኞር ሳሊኒ ዋናው የፕሮጀክቱ ማኔጀር እና የፕሮጀክቱ በጣሊያን ውስጥ አይደለም በአውሮፓ ውስጥ ብዙ ታሪክ የሰራ፣ ብዙ ነገሮችን የሰራ ኢንጂኒየር ነው እንጂ ኢንጂነር ስመኘው የትኛው experience ኖሮት ነው በግድብ ሰራ እያላቸው የ political advantage አንዳንዶቹ በአማራነቱ፣ በወያኔነቱ ብዙ አይነት ፕሮፓጋንዳ ነው እየተሰጠ ያለው። ማንም ምንም በል ፈንዳ፣ ይሄ ነው ታሪኩ። መናደድ መንጨርጨር መብትህ ነው። ከዚህ ውጭ ምንም አዲስ ነገር የለም። የግድቡ ባለቤት ሰፊው የኢትዮጵያ ሕዝብ ነው የሰራው። 4 ነጥብ። የአብይ አህመድ አሸርጋጆች ተረጋጉ። 4 ነጥብ። ጨርሻለሁ። ስላዳመጣችሁ አመሰግናለሁ። ፍሬሰናይ ከበደ ከኢንግላንድ ሊድስ።